አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ በአጫጭር ባዳዲስና ሰበር መረጃዎች ተገናኝተናል። በኢትዮ ሱዳን የድንበር ውዝግብ የተነሳ በሱዳን የሽግግር አስተዳደር የወታደራዊ ክንፍ መሪዎች ራሳቸውን ብቸኛ የሀገሪቱ ታዳጊ ማስመሰል እንደሚፈልጉ ተንታኞች እየገለጹ ይገኛሉ። እዚሁ መረጃ ጋር በተያያዘ በሱዳን ሁለቱ የሽግግር መንግስታቶች ከፍተኛ አለመግባባት መድረሳቸውም እየተሰማ ይገኛል። አንደኛው ጦርነት አስነስቶ ራሱን ታዳጊ ማስመሰል ሲፈልግ፣ ሌላኛው አካል ደግሞ ለሱዳን ጦርነት አሁን ባለችበት ሁኔታ ባለችበት ምጣኔ ሀብት አያስፈልጋትም ብሎ እንደሚያምን እየተገለጸ ይገኛል። በርከት ያሉ መረጃዎችን በዚህ ዙሪያ ላይ የማካፍላችሁ ይሆናል። የብሪታንያ ውጭ ጉዳይ ሚኒስተር ዶሚኒክ ራብ የሱዳን ጉብኝታቸውን ጨርሰው ዛሬ አዲስ አበባ መግባታቸውም ተሰምቷል። አዲስ አበባ እንደገቡም ከፕሬዝዳንት ሳህለ ወርቅ ዘውዴ እንዲሁም ከውጭ ጉዳይ ሚኒስተርና ከምክትል ጠቅላይ ሚኒስተር ደመቀ መኮንን ጋር እንዲሁም አምባሳደር ዲና ሙፍቲ ጋር መወያየታቸው ተሰምቷል። የተወያዩባቸውም ጉዳዮች በህዳሴው ግድብና በኢትዮ ሱዳን የድንበር አካባቢ እንደሆነ ተገልጿል። ምን አሉ እሳቸውም ፕሬዝዳንቱም እንዲሁም ምክትል ጠቅላይ ሚኒስተር አምባሳደሩ ምን አሉ የሚለውን በዝርዝር የማካፍላችሁ መረጃ ይኖረኛል። ወደ ሌላ መረጃ ሳልፍ ደግሞ መተከል ለ2 ዓመታት ያለ ፍርድ ከቆዩ ተጠርጣሪዎች መካከል በርካታዎቹ ዛሬ በዋስ መለቀቃቸው ተሰምቷል። ምን ያህል ተጠርጣሪዎች በዋስ ተለቀቁ የሚለውንም እንዲሁ የማካፍላችሁ መረጃ ይኖረኛል። በአሁኑ ጊዜ ትግራይ የገጠማት ችግር በዘመኗ ገጥሟት የማያውቅ ችግር ነው ተብሏል። በጣም በርካታ ሰዎች በችግር ላይ መኖራቸው በቁጥር የተደገፈ መረጃ ማካትቻለሁ። እሱንም ወደ እናንተ የማካፍላችሁ ይሆናል። ወደ ሌላ መረጃ ደግሞ ስናልፍ በቄለም ወለጋ ዞን አምስት የኦነግ ሸኔ ታጣቂዎች ሲገደሉ አምስቱ በቁጥጥር ስር መዋላቸው ተሰምቷል። ወደ ውጭ መረጃዎች ስናልፍ ደግሞ ኤሚሬትስ አየር መንገድ ወደ አዲስ አበባ የሚያደርገውን በረራ ዕለታዊ አድርጎታል ተብሏል። በሱዳን ዳርፉር ግዛት ከ100,000 ሰዎች በላይ ተፈናቅለዋል ተብሏል። ሌላኛው መረጃችን ስናልፍ ደግሞ የፍርድ ቤት ቀጠሮን በተመለከተ የማካፍላችሁ መረጃ ነው የሚሆነው። ፍርድ ቤቱ እነ ጀዋር መሐመድን ጨምሮ 18 ተከሳሾችን የእምነት ክህደት ቃል ለመቀበል ተለዋጭ ቀጠሮ ስለመስጠቱ ተሰምቷል። በዚህ ጉዳይ ላይም ልሰሟቸው የሚገቡ ዘርዘር ያሉ መረጃዎች አሉ፣ አካፍላችኋለሁ። ባይደን በተሾሙ ማግስት ቻይና በ28 የአሜሪካ የቀደሙ ባለስልጣናት ላይ ማዕቀብ መጣሏ ተሰምቷል። እነማንን ያካተተ ማዕቀብን የጣለችው፣ ማዕቀቡንስ የጣለችው በምን ምክንያት ነው የሚለውንም እንዲሁ የማካፍላችሁ መረጃ ይኖረኛል። እስከ ፍጻሜው ድረስ አብራችሁኝ ቆዩ። አህመድ ሀበሻም ነኝ። በሱዳን የሽግግር አስተዳደር የወታደራዊ ክንፍ መሪዎች ራሳቸውን ብቸኛ የሀገሪቱ ታዳጊ ማስመሰል እንደሚፈልጉ ተንታኞች ገለጹም። የብሪታንያ ውጭ ጉዳይ ሚኒስትር ዶሚኒክ ራብ የሱዳን ጉብኝታቸውን አጠናቀው ዛሬ ጥር 14 ቀን 2013 ዓ.ም ኢትዮጵያ ገብተዋል ተብሏል። ዶሚኒክ ራብ ከፕሬዝዳንት ሳህለወርቅ ዘውዴ ጋር ከተገናኙ በኋላም አመሻሹ ላይ ምክትል ጠቅላይ ሚኒስተር የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተወያይተዋል ተብሏል። ሁለቱ አካላት በነበራቸው ውይይት አቶ ደመቀ ከሱዳን ጋር ያለውን የድንበር ውጥረት በተመለከተ ከኢትዮጵያ በትግራይ ክልል የሕግ ማስከበር ዘመቻም ላይ በነበረችበት ወቅት ሱዳን ወደ ኢትዮጵያ ጦሯን ማስገባቷን አስረድተዋል። ውይይቱን የተከታተሉት የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ እንዳሉትም ምንም እንኳን ሱዳን ለጦርነት ብትዘጋጅም ኢትዮጵያ አሁንም የተፈጠረውን አለመግባባት በሰላማዊ መንገድ በውይይት የመፍታት አቋም እንዳላት ለብሪታንያ ውጭ ጉዳይ ሚኒስትር ማብራሪያ ተሰጥቷቸዋል ብለዋል። የህዳሴው ግድብ ድርድር በተመለከተም ግብጽና ሱዳን ወጣ ገባ የማለት አዝማሚያ እንደሚያሳዩናም ኢትዮጵያ ሁሉንም ሀገራት ተጠቃሚ መሆን የሚችሉበትን አማራጭ በማንጸባረቅ በወጥ አቋም እንደምትደራደር አቶ ደመቀ መኮንን ገልጸውላቸዋል ተብሏል። ሚኒስተሩ ዶሚኒክ ራብ ከሱዳን የኢትዮ ሱዳን የድንበር ውይይት ውጥረትን በተመለከተም በውይይት እንዲፈታ ሀገራቸው ድጋፍ እንደምታደርግም ገልጸዋል። ዶሚኒክ ራብ በካርቱም ቆይታቸውም በኢትዮጵያና ሱዳን ድንበር በህዳሴ ግድብ ዙሪያ ከሉዓላዊ የሽግግር ምክር ቤት ፕሬዝዳንት ሌተናል አብዱል ፈታህ አልቡርሃን ከጠቅላይ ሚኒስተር አብዱላ ሐምዶኪና ከካቢኔ አባሎቻቸው ጋር ውይይት ማድረጋቸውም ይታወሳል። በተደጋጋሚ የራሳችንን ግዛት ነው የያዝነው እንጂ የኢትዮጵያን ድንበር አልፈን አልሄድንም የሚሉት ሌተናል ጄኔራል አልቡርሃን ከኢትዮጵያ ጋር ጦርነት ውስጥ መግባት አንፈልግም፣ ነገር ግን አንድ ኢንች እንኳ መሬታችንን አሳልፈን አንሰጥም ብለዋል። ከብሪታንያ ውጭ ጉዳይ ሚኒስተር ጋር በነበራቸው ውይይትም ይህንኑ ማስረዳታቸውን የሱዳን ሚዲያዎች ዘግበዋል። በሱዳን የሽግግር አስተዳደር ወታደራዊ ክንፍ ራሱን ብቸኛ የሀገሪቱ ታዳጊ አድርጎ ሕዝብ ለማሳየት ከኢትዮጵያ ጋር ጦርነት ውስጥ የመግባት ፍላጎት ጨምሮ በተለያዩ መልኩ ጥረት በማድረግ ላይ መሆኑን ተንታኞች ያብራራሉ።
በሱዳን የፖለቲካ ተንታኝ የሆነችው ራሻ ዋርድ ሀገሪቱ ጦር ውጊያ ውስጥ የመግባት ከፍተኛ ፍላጎት እንዳለው ትገልጻለች። ተንታኟን በመጥቀስ ዘ ናሽናል እንደዘገበውም አልቡርሃን የሚመሩት የሀገሪቱ ጦር ሱዳን የመጠበቅ እናም ፍላጎቷን የማሳካት ብቸኛው ኃይል እርሱ መሆኑን ለሕዝብ ማሳወቅ ይፈልጋሉ ብሏል። በተቃራኒው በጠቅላይ ሚኒስትር አብደላ ሐምዶክ የሚመራው ሲቪሉ የመንግስት ክንፍ ደግሞ በሀገሪቱ በሽግግር ባለችበትና በኢኮኖሚ ቀውስ እየተፈተነች በምትገኝበት በዚህ ወቅት ምንም አይነት ጦርነት ውስጥ የመግባት ፍላጎት እንደሌለው ተንታኟ ገልጻለች። የሽግግሩ መንግስት የሚመሩት ሁለቱ አካላት በህዝቡ ተቀባይነት ለማግኘት የሚሄዱባቸው የተለያዩ መንገዶችም አለመግባባት እንዳለባቸው የሚያሳዩ መሆኑን ነው የጠቆመችው። በትግራይ ክልል የህግ ማስከበር ዘመቻ ከተጀመረ ከሳምንታት በኋላ እንደ አዲስ ያገረሸው የኢትዮ ሱዳን የድንበር ውዝግብ ሀገራቱ ከረጅም ዓመታት በኋላ ከፍተኛ ውጥረት ውስጥ እንዲገቡ አድርጓልም ተብሏል። በመተከል ለ2 ዓመታት ያለ ፍርድ ከቆዩ ተጠርጣሪዎች መካከል 614ቱ ዛሬ በዋስ ተለቀቁ ተባለም። በቤንሻንጉል ጉሙዝ ክልል መተከል ለ2 ዓመታት ፍርድ ቤት ሳይቀርቡ ከቆዩ ተጠርጣሪዎች መካከል 614ቱ በዋስ ተለቀቁም። የፌዴራል ጠቅላይ አቃቢ ሕግና ፖሊስ ከግብረ ኃይሉ ጋር በመቀናጀት ተጠርጣሪዎቹን ፍርድ ቤት እንዲቀርቡ ያደረገ ሲሆንም በዚህም ፍርድ ቤቱ ቀርበው በተደረገው የማጣራት ሂደት 614 ተጠርጣሪዎች ዛሬ በዋስ እንዲለቀቁ ተደርጓል ተብሏል። የቤንሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳደር አቶ ጌታሁን አብዲሳ በዚህ ወቅት እንዳሉት ተጠርጣሪዎች ከዚህ በኋላ በወንጀል የሚፈለጉ ሳይሆን የልማት አርበኞች ሆነው እንዲገኙ አሳስበዋል። የክልሉ መንግስት በመተከል ዞን ይፈጸም የነበረው የሰብአዊ ድርጊት ሰፍኖ የነበረውን የመልካም አስተዳደር ችግር ለመፍታት መዋቅራዊ ለውጥ እያደረገ መሆኑንም አመልክተዋል። በመሆኑም ዛሬ ከማረሚያ ቤት የወጡ ዜጎች በተለይ ደግሞ ወጣቶች ከመንግስት ጎን በመሰለፍ ሰላምን ለማስፈን የሚደረገውን ጥረት በመደገፍ ለጋራ ደህንነታቸው በቅንጅት እንዲሰሩ ጠይቀዋል። የመተከል የተቀናጀ ግብረ ኃይል አባል ብርጋዴር ጄኔራል አለማየሁ ወልዴ ወጣቶች በተለያዩ ወንጀሎች ተጠርጥረው ማረሚያ ቤት መቆየታቸው የቂም በቀል መገለጫ ሳይሆን መማሪያ ሊያደርጉት ይገባልም ብለዋል። ከዚህም ባለፈ በፈረሰው የህወሀት ጁንታ ኢትዮጵያን የማተራመስና የማፍረስ ተልዕኮ ተሰጥቷቸው ከሚንቀሳቀሱ ድርጅቶችና ቡድኖች ጋርም ግንኙነት መፍጠር እንደሌለባቸው ማስገንዘባቸውን ኢዜአ ዘግቧል። በተለይ መተከል እንድትረጋጋ በሀገሪቱ ሰላም እንዲሰፍን የሚያደርጉ ቡድኖች እንዳሉ ያስታወሱት ርዕሰ መስተዳደሩ ወጣቶች እነዚህ ሀገር አፍራሽ ቡድኖች በቃችሁ ብሎ መዋጋት እንዳለባቸው አሳስበዋል። በአሁኑ ጊዜ ትግራይ የገጠማት ችግር በዘመኗ ገጥሟት የማያውቅ ችግር ነው ተባለም። በትግራይ ክልል ከተማ ይሁን በገጠር ውስጥ ጦርነት በመካሄዱ የሰብአዊ ችግር ሁሉንም አካባቢ እንዳካለለ አቶ አብርሃም ደስታ ተናግረዋል። በአሁኑ ጊዜ ትግራይ የገጠማት ችግር በዘመኗ ገጥሟት የማያውቅ ችግር ነው ብለዋል። ቢሮአቸው ባደረገው ዳሰሳም ከ4.5 ሚሊዮን ሕዝብ በላይ አስቸኳይ እርዳታ እንደሚያስፈልገውም ገልጸዋል። አቶ አብርሃም የትግራይ ሕዝብ ተፈናቅሏል፣ አብዛኛው ንብረቱም ተዘርፏል፣ ተወስዷልም፣ ከቤት ንብረቱም ተፈናቅሏል። አብዛኛው ሰው የአስቸኳይ እርዳታ ያስፈልገዋል። በተደረገውም ዳሰሳ 4.5 ሚሊዮን ሕዝብ አስቸኳይ እርዳታ ያስፈልገዋል። ከዚህም 2.2 ሚሊዮን ሕዝብ በላይ ምግብ ብቻ ሳይሆን የምግብ መስሪያ የሌለውም ሆኗል። ስለዚህ አስቸኳይ እርዳታው ሁለንተናዊ ነው ብለዋል። እንደ አቶ አብርሃም ገለጻም ከሆነ በክልሉ አስፈላጊ የእርዳታ ምግብ አለ። ነገር ግን ለማጓጓዝ የጸጥታ ስጋት አለ። አሽከርካሪዎችም ይሰጋሉ። መንግስታዊ መዋቅርም በመፍረሱ እርዳታውን ለማድረስ አስቸጋሪ ሆኗልም ብለዋል። በጦርነቱ ሁሉም ነገር ስለተነካ ረሃብ ተከስቷል። በእኛ በኩል እህል አለ። ለማጓጓዝ መንግስታዊ መዋቅር ያስፈልጋል። እሱም ፈርሷል። እርዳታው ወደ ህዝቡ ሊደርስ አልቻለም። ተቸግረናልም ብለዋል አቶ አብርሃም። ፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት እነ ጀዋር መሐመድን ጨምሮ 18 የተከሳሾችን የእምነት ክህደት ቃል ለመቀበል ተለዋጭ ቀጠሮ ሰጥቷል። አቃቢ ህግ በበኩሉ ጥር 4 ቀን 2013 ዓ.ም ላይ በነበረው ችሎት እንዲያሻሽላቸው ከታዘዙ የተወሰኑትን አሻሽሎ አቅርቧል። ነገር ግን አቃቢ ህግ ለፌዴራል ከፍተኛ ፍርድ ቤት አንደኛ የጸረ ሽብርናም ህገ መንግስታዊ ጉዳዮች ችሎት ማመልከቻ አቅርቧል። የማመልከቻው ይዘት በእነ ጀዋር መሐመድ የክስ መዝገብ አምስት ክሶች በተለይም ህገወጥ የጦር መሳሪያ ይዞ መገኘት ጋር በተያያዘ አዋጁን ጠቅሶ ዋናው ክስ ላይ የተጠቀሰውን የክስ ጭብጥ ፍርድ ቤቱ እንዲያሻሽል ትዕዛዝ ቢሰጥም ማሻሻል እንደማይችል የተለያዩ ምክንያቶችን ጠቅሶ ማመልከቻውን ለፍርድ ቤት አቅርቧል። ችሎቱም የተወሰነ ጊዜ ወስዶ የአቃቢ ህግን ማመልከቻ መርምሯል። በመሆኑም ከጦር መሳሪያዎች ጋር በተያያዘ ፍርድ ቤቱ ቀደም ሲል የሰጠውን ትዕዛዝ አሳማኝ መሆኑን ጠቅሶ አቃቢ ሕግ ከጦር መሳሪያ ጋር ተያይዞ በተከሳሾች ላይ ያቀረበው ክስ የማያሻሽል መሆኑን በመዝገብ እንዲቋረጥ ትዕዛዝ ሰጥቷል። ይህን ተከትሎም ፍርድ ቤቱ የእምነት ክህደት ቃል እንዲሰጡ ተከሳሾችን ጠይቋል። ነገር ግን የተከሳሽ ጠበቆች ተሻሽሏል የተባለውን ክስ በአግባቡ ለመረዳት ጊዜ ስለሚያስፈልግናም ከደንበኞቻቸው ጋር ለመመካከር ስለሚያስፈልግ አሁንም ባለንበት ሁኔታ የእምነት ክህደት ቃል ለመስጠት ያስቸግረናል፣ ስለዚህ አጭር ቀጠሮ ይሰጠን በማለት አመልክተዋል። ተከሳሾችም በዛሬው ቀጠሮ የእምነት ክህደት ቃል ለመስጠት ዝግጁ አለመሆናቸውን ተናግረዋል። ይህንንም ግምት ውስጥ ያስገባው ችሎት የተከሳሾችን ጠበቆች ከጠቀሱት ወሳኝ በሚባለው የእምነት ክህደት ቃል መስጠት ጋርም በተያያዘ በቂ ዝግጅት አድርገው እንዲመጡ ለመጪው ረቡዕ ጥር 19 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል። ወደ ውጭ መረጃዎች ስናልፍ ደግሞ ከጎረቤታችን ሱዳን እንነሳም። በሱዳን ዳርፉር ግዛት ከ100,000 ሰዎች በላይ መፈናቀላቸው ተሰማም። በቅርቡ በሱዳን ዳርፉር ግዛት በተቀሰቀሱ ግጭቶች ሳቢያ ከ100,000 ሰዎች በላይ መፈናቀላቸውን የተባበሩት መንግስታት ድርጅት ገለጸም። የተባበሩት መንግስታት ድርጅት በሱዳን ዳርፉር ያለው ሁኔታ እንዳሳሰበውም ገልጿል። በመጀመሪያ በምዕራብ ዳርፉር በኋላም በደቡብ ዳርፉር በተቀሰቀሱ ግጭቶች 250 ሰዎች ሳይሞቱ እንዳልቀሩና ከነዚህም ውስጥ ሶስቱ የሰብአዊ ድጋፍ ሰራተኞች እንደሚገኙበትም ተገልጿል። በግጭቶቹ ከ100,000 በላይ ሰዎች ቤት ንብረታቸውን ጥለው ደህንነትና ሰላም ፍለጋ ሸሽተዋልም ተብለዋል። ከተፈናቃዮቹ መካከል 3500 የሚደርሱ ምስራቃዊ ቻድ ገብተዋል። አብዛኛዎቹ ሴቶችና ህጻናት ናቸውም ተብሏል። ጆ ባይደን በተሾሙ ማግስት ቻይና በ28 የአሜሪካ የቀደሙ ባለስልጣናት ላይ ማዕቀብ መጣሏ ተሰማም። በዘመነ ትራምፕ የአሜሪካ ውጭ ጉዳይ ሚኒስተር በነበሩት ማይክ ፖምፒዮናም ሌሎች 27 ባለስልጣናት ላይ ቻይና ማዕቀብ መጣሏን የአገሪቱ የውጭ ጉዳይ ሚኒስተር አስታውቋል። ባለስልጣናቱ በቻይና ላይ ጭፍን ጥላቻ በማራመዳቸው፣ ሉዓላዊነቷን በመዳፈራቸውናም በውስጥ ጉዳይ ጣልቃ በመግባታቸው ነው ማዕቀቡ እንዲተጣለባቸው የተገለጸው። 28ቱ የትራምፕ ሹማምንት ወደ ቻይና እናም የሀገሪቱ አካል ወደ ሆነችው ሆንግ ኮንግ እናም ማካኦ እንዳይገቡ እገዳ ተጥሎባቸዋል ሲል ሲቲጂኤን ዘግቧል። መረጃዎቻችን ይህን ይመስሉ ነበር። ከሰዓታት በኋላ በሌላ ባጫጭርና በአዳዲስ መረጃዎች እንዲሁም ታማኝነት ያላቸው መረጃዎች እስከምንገናኝ ድረስ በያላችሁበት ሰላሙን ለእናንተ ተመኘሁ። ቸር ወሬ ያሰማን።